ስማኝ፣ መጽሐፍ ቅዱስ ይላል ላንተ ማለት ነው። የእግዚአብሔር ቃል በሁለት በኩል እንደተሳለ ስለታም ሰይፍ አጥንትና ጅማትን ነፍስና እስኪለይ ድረስ እነዚህ ነገሮች በጣም ለመለየት የሚያስቸግሩ ነገሮች ናቸው። ግን የእግዚአብሔር ቃል በጣም sharp ስለሆነ እነዚህ ለመለየት እንኳን የሚቸግሩ ነገሮችን ይለያል።
አሜን።
በተለይ ከሆነ ወር በፊት ጠላት የሚገርም ወጥመድ አምጥቶ ነበረ። የሚገርም በጣም በሐዘኔታ በሚመስል፣ በመበደል በሚመስል፣ በመጎሳቆል በሚመስል፣ ከዛ ደግሞ በተረጂነት በሚመስል መንፈስ፣ ነገር ግን ወጥመድን የያዘ፣ ከፊት ለፊት ተበዳይ ነው፣ አዛኝ ነው፣ ከፊት ለፊት እርዳታ የሚፈልግ ሆኖ ከኋላ ግን ወጥመድ የያዘ አንድ spirit መጥቶ ነበረ መንገድ ላይ። እግዚአብሔር ግን ልክ ቃሉ ይሄ ውስብስብ የሆነውን ነገር መንፈስና ነፍስን አጥንትና ጅማትን እስኪለይ አይደል የሚለው?
እውነት።
አንተ ቢገባህም ባይገባህም መንፈስ ቅዱስ ግን ያንን spirit ና ደባውን ከመንገድክ ላይ ለይቶታል።
አሜን።
ደግሞም ሰሟት ይገባል። አቤት።
እውነት።
ሰሟት ይገባል። ወርቅ በእሳት ሲፈተን ውበቱ እንደሚጨምር ወርቅ በሚል ስም ተጠርተህ ታውቃለህ?
አዎ፣ የአባቴ ስም ነው።
ይሄ መንፈስ አሁንም ወቅት ጠብቆ ፊት ለፊት ሊመጣ እንደገና እያንሰራራ ነው። ንቃ።
አሜን።
የእግዚአብሔር መልእክት ዛሬ ላንተ ንቃ፣ አትተኛ፣ ንቃበት።
አሜን።
ሰማ?
አዎ።
ንቃበት።
አሜን።
በጣም ይሉንታ ታውቃለህ? ይሉንታ እምቢ አለ ማለት፣ አይሆንም አለ ማለት አንተ ጋር ስለሌለ ያንን ነገር ተጠቅሞ ደባውንና ሴራውን ዘርግቶ ከሰው ጋር እንኳን አንተን ባያጣላህ ከእግዚአብሔር ጋር ያለን fellowship ለማበላሸት ነው ያደባው። ላይ አድብቷል ነገርየው። ሰሟት ደግሞ አሁን እንደ መጥፋት ብሏል። ተመልሶ ግን ሰሞኑን እንደገና አንሰራርቶ ሊመጣ ስለሆነ ንቃበት።
አሜን።
እስቲ ትዳሬ አይበተንም በይ እስቲ።
ትዳሬ አይበተንም።
እስቲ አላጣውም በይ።
አላጣው ማያስካንዳር ሀዱ።
በሐሰት የተነሳብሽ ክፉ ዛሬ ይመታል።
አሜን። ማስካንዳር ሀድ።
በሐሰት የተነሳብሽ ክፉ ዛሬ ያፍራል።
አሜን።
በፍጹም አታፍሪም። እሺ፣ አታፍሪም፣ አታፍሪም፣ አታፍሪም።
ማያስካንዳር ሀዱ ራአስካላራ ማአዲ ኤስካንዳራ ኤስካ ማአድ።
አውቅ ያለው አግኝቻለሁ ብሎ የሚለውን ነገር እግዚአብሔር አላወቀም አላገኘም ብሏል። ሰማሽ አልኩትን? ለነገሩ ሁሉ ተጠያቂ አንቺን አደረገ አይደል?
አዎ፣ እውነት ነው።
አንቺን አደረገ ተጠያቂ።
አዎ።
ያንቺ ጌታ ደግሞ ለሞተ ነገር ሕይወትን ይሰጣል።
አሜን።
እሺ፣ ትለመልም ያለሽ ከዛሬ ማታ በኋላ።
አሜን። አሜን።
ትለመልም ያለሽ።
ማይ ራንዳስ።
ትለመልም።
አሜን።
ከብዶሻል፣ ከብዶሻል ራሱና
አልቻልኩም ጌታ ሆይ።
በቃ በቃ ኧረ አይበተኑም አልን እኮ፣ አይበተኑም አላልንም እንዴ? ቆይ ለምንድን ነው አልቻልኩም ያልሽው? ንገሪኝ እስቲ። አያትና ጠራት ስል እኮ አለቀ ጉዳዩ እዛ ጋር። እንዴ አንቺ አልቻልኩም ከብዶኛል ብለሽ ነው የመጣሽው አይደለም? ዛሬ የምትሄጂበት ቦታ፣ የምታማክሪው ሰው፣ የምትጎበኚው ጎረቤት or ደግሞ ችግርሽ የምታወያዪው ዘመድ ስለጠፋ አይደለም እዚህ የመጣሽው። ግን ሁሉን ቻይ የሆነው ጌታ ነገሬን ያስተካክላል ብለሽ።
አሜን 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 አሜን። ኧረ አሜን ኧረ አሜን።
ቆይ አንድ ጥያቄ ልጠይቅሽ።
ኧረ አሜን።
አንቺ የጌታ ነሽ አይደለሽ?
ነኝ።
ታዲያ አንቺ የጌታ ከሆንሽ ልጆችሽ ያንቺ ናቸው እንዴ?
አይደሉም።
የጌታ እንጂ ምን አገባሽ አንቺና አልቻልኩም ነው ይበተናሉ ምናምን የምትይው እ? ባለቤቱን ካልናቁ አጥሩን አይነቀንቁም።
Yes.
አንቺ ማለት ያለብሽ ባለቤቱን እኔ እኮ ይልሽ ስሚ ልንገርሽ፣ ስሚኝ፣ እኔ ቤት ውስጥ ሆኜ በር ሲንኳኳ እኛ ቤት ያለችው ልጅ አከራያችን መጥቶ ብር ሲጠይቅ ደሞዝ አልሰጡኝም አትልም። የመብራት ኃይል ወይም ውሃ ልማት bill ቢመጣ እንዴት ላድርገው ብላ አትጨነቅም። አንዴ ቆይ እዚህ ባለቤቱን ጠርቼ ልምጣ ነው የምትለው። ስሚ ልንገርሽ፣ ለጭቅጭቃችሁ ለልዩነታችሁ የሆነ ዕዳ እንኳን ይከፈላል። አትፈልጊም?
እፈልጋለሁ።
አዎ ረዳዳ ዛማ ጋጃ ላባት ዘራ አንድ ሰው ተከፈለ ይበላት ሲ ተከፈለ ይበላት ሲ አንድ ሰው ግድ የላችሁም። እቺ ሴት ዛሬ ከሸክሟ ታርፋለች።
አሜን።
ማን ቃል እዛ ጋር ያነበብኩት ቃል ዛሬ ለዚች እህት
አይቻለሁ።
እውነትሽን ነው።
ዘውድ ነግሬ ነው የመጣሁት። ሌሊት አይቻለሁ የሆኒን ብዬ።
ይሄ ጌታ በጣም የሚገርመኝ ያቺ ሴት ታስታውሳላችሁ? ባሏ ነብይ የነበረ ግን ሞቶ በዕዳ የተያዘች፣ ባሌ አምላኩን ይፈራ የነበረ ያገለግል የነበረ ነው ብላ ዕዳ ውስጥ ከቷት በመሞቱ እንኳን blame አታደርገው። ምንም እንኳን ኑሯቸው ባይቀየርም ያገለገለው ጌታ ግን የታመነ እንደሆነ።
አሜን።
ስለዚህ ይኸውልሽ ዛሬ ማታ ዕዳ የሚከፍል ቅባት፣ ዛሬ ጠብ የሚያስወግድ የእግዚአብሔር ኃይል።
አሜን። አሜን።
በቃ case ኡ በእግዚአብሔር እጅ ነው።
አሜን።
Case ኡ በማን እጅ ነው?
በእግዚአብሔር እጅ። ማራሃ እስከንደር አየስኬለር ማአየንደር ሀነር
ትለመልም ያለሽ ጌታ ዘራፍ ዘራፍ። ከብሉይ ኪዳን አንድ ነቢይ ታውቃለህ? ኤልያስ የሚባል?
አውቃለሁ። በጣም የምወደው ነብይ ነው። ስሜም ኤልያስ ነው።
እሺ፣ የሰለሞንን አባት ዳዊትን ታውቀዋለህ?
አውቀዋለሁ። Father ነው።
ላንተ በሉት እስቲ የቅባት ማታ ነው። ይህ በመንፈስ ዓለም ስለሆነው ነገር ምልክት እንዲሆን ነው። ከዛ በተረፈ ግን ቤት ሆነ፣ ስራ ላይ ሆነ፣ መንገድ ላይ ሆነ፣ church ሆነ ከዚህ በኋላ አለማየት አትችልም።
አሜን አሜን።
ነገር የሆነ ያለውን ዛሬ ታያለህ።
አሜን።
በኋላ ሊሆን ያለውን ዛሬ ታያለህ።
አሜን።
ከዛ ልንገር አይደል፣ በጣም እንደ ቀልድ ነው የምትነግራቸው፣ እንደ ጨዋታ ነው የምትነግራቸው፣ በጣም ቀለል አድርገህ ነው የምታወራቸው። ግን ሲሆን ከሁለተኛው በኋላ ያምኑሃል፣ ከሁለተኛው በኋላ ይቀበለዋል። ሁለተኛው ነገር ከሆነ በኋላ everybody recognize ያደርጋል።
አሜን።
ይሄን ነገር በጾም በጸሎት ያላገኙ ብዙ ሰዎች አሉ። Fast ይዘው እሺ።
አሜን። እሺ።
በጣም ደግሞ ነገርየው አንዴ ከመጣ አከታትሎ ነው የሚመጣው።
አሜን።
ቻው።
የምናገረው የምፈልገው ነገር አለ።
እሺ።
እኔ በጣም ነው የገረመኝ። ምክንያቱም እግዚአብሔርን ብዙ ጥያቄዎች ጠይቅ ነበር።
እሺ።
ጓደኞቼ በጌታም በጌታም የሆኑ ቤተሰቦቼ ክርስቲያኖች ናቸው። አያቴ የወንጌል አርበኛ ነው።
እሺ።
በጣም ይታወቃል በሀገር ደረጃ እና ብዙ ጥያቄ ጠይቀው ነበር። Specially ከቤተሰቦቼ አብዛኞቹ ውጭ የሄዱ ናቸው እና ምንድን ነው ለጌታ መኖር ከሆነ እኔም የእነሱን ያህል ኖሬያለሁ፣ ለምንድን ነው እንደነሱ እዛ ቦታ ላይ ማልደርሰው የሚል ጥያቄ ነበር። የብዙ ጊዜ ጥያቄ ማለት ነው። ነገር ግን አሁን ያንን ጥያቄን ትቼ ብዙ ወራቶች ሆኖኛል። እግዚአብሔር ሆይ መንፈሳዊ ዓይኔን ብቻ አብራልኝ፣ ለአንተ ልኑርልህ ብዬዋለሁ። በጣም በጣም ነው የገረመኝ፣ በጣም ነው የገረመኝ። እና ይህንን ራሱ እንዲህ እንደምባል highlight ኡን እግዚአብሔር አሳይቶኛል እና በጣም ነው የተገረመኝ።
እኛ የምንፈልገው ታዲያ highlight ኡን ያየ እኮ ለዚህ ነው highlight ካየ ጨዋታውን ሪፖርት ስለደረሰው ተባረክ። ይኸውልሽ ለአንቺ ቅባት፣ ለልጆችሽ አስቤዛ፣ ለልጅሽ ስሽ ጌጥሽ፣ ሀብትሽ፣ ሁሉ ነገርሽ ከየት እንደሚመጣ አታውቂም። ሳይጎል ግን miracle life መኖር ትጀምሪያለሽ። ሰው ስኬቱ ያለው ውሳኔ ላይ ነው፣ ምርጫ ላይ ነው።
አሜን።
በጣም በህይወትሽ ምንም ሳይኖርሽ ከባድ ውሳኔ ወስነሻል አይደል? አይደል?
አዎ።
እ?
አዎ።
በቃ ከዚህ night በኋላ የ miracle life መኖር ትጀምሪያለሽ።
አሜን።
አትጠይቂም፣ አይጎልብሽም።
አሜን።
አትፈልጊም፣ የሚገርምሽ ታገኘዋለሽ።
አሜን። ሃሌሉያ።
እኔ ላንቺ አሁን የምነግርሽን ነገር በመንፈስ በደንብ አይኖችሽ ተከፍቶ ብታይ ካሁን በኋላ ሳትፈልጊ ያገኘሽው ነገር ካለ ያገኘሽው ዕለት እንዳትደነቂ፣ ዛሬ ነው የምትደነቂው።
አሜን።
እየነገርኩሽ ያለሁት እንደዚህ ነው። አትፈልጊውም፣ ታገኘዋለሽ። እንዴት አንድ ነገር ካልፈለግከው የምታገኘው? በጣም እኮ የሚገርም እኮ ነው። አትጠይቂም፣ ግን ይሰጡሻል። ስለ እግዚአብሔር በወሰንሽው ውሳኔ፣ ጌታን ለመከተል በወሰንሽው ውሳኔ ምክንያት ብቻ በሚቀጥሉት ዓመታት ሳትጠይቂ ይሰጥሻል፣ ሳትፈልጊ ታገኘዋለሽ።
አሜን። አሜን።
በምትሰሪበት ጊዜ እየሰራሽ በኖርሽባቸው ጊዜያቶች 2000 ብር ከሆነ ታገኝ የነበረው አሁን ግን 4000 ብር ማግኘት ትጀምሪያለሽ።
አሜን።
ቆሚማ ስሚ። በተለይ አንድ የእስልምና background የነበራት ሴት እሷ ላይ ይሰራ የነበረ መንፈስና መፍዙዝ ድግምትና መተት አሁን አንቺ ላታስታውሺ ትችያለሽ፣ ወይም ልታስታውሺም ትችያለሽ። ግን እንትኗ አሁን ላይ life ዋ ልክ እንደዛ ባይሆንም ግን family ዋ background ዋ እንደዛ የሆነ የሚቀባ ነገር ታውቂያለሽ? ይሄ በስጦታ የሚመጣ ተሰጥቶሽ አያውቅም የሚቀባ ነገር እና ያ ነገር ይሄ depressed የሚያደርግ spirit አለው። Depressed በቃ depressed ማለት ከድብርትም ያለፈ ራስን የመጥላት፣ የመሞት ፍላጎት፣ ጨለማ እንዲታይ ተስፋ የመቁረጥ፣ ከነዚህ ጋር ተያይዞ ደግሞ ራስን የማጥፋት፣ አልጠቅምም የሚል ስሜትና አመለካከትን የመፍጠር እንዲህ አይነት አሰራር ያለው የተደገመበት ቅባት እግዚአብሔር አምላክ የዚህ የወደፊቱን ህይወትሽን እና የዛሬውን ቀን ስላወቀ ከዚህ ቀን ከ2 ቀን በፊት የወሰንሽውን ውሳኔ ስለሚያውቅ አስቀድሞ ያንን ድግምት ባንቺ ላይ እንዳይሰራ አድርጓል።
አሜን።
እስቲ ፀሐይ በወጣች ጊዜ
ፀሐይ በወጣች ጊዜ
ለማንም እንደምትታይ
ለማንም እንደምትታይ ከዚህ በኋላ አልሰወርም፣
ከዚህ በኋላ አልሰወርም፣ ለሁሉም እታያለሁ።
ለሁሉም እታያለሁ። አሜን።
ስሚ ልንገርሽ፣ አሁን ሰንደቅ ዓላማ ከፍ ብሎ ከሁሉም አቅጣጫ እንደሚታይ፣ ሰንደቅ ዓላማ እየወጣ እያለ የመጣ ባለስልጣን እንኳን ቢሆን፣ ጉልበተኛ እንኳን ቢሆን የሰንደቅ ዓላማ ሰዓት ነው ብሎ እንደሚቆም፣ እንደዛ ከአምላክሽ ጋር ትወጫለሽ።
አሜን።
ከባባድ ነገሮች አንቺ በቆምሽበት ቦታ አይቀጥሉም። መቆም ብቻ አማራጫቸው።
አሜን።
ቻው። ቁም እስቲ አንተ አባቴ። የተደጋጋሚ ጊዜ ጠብ ካሁን በኋላ አይሆንም። እሺ፣ ጠብ አለ፣ ጠብ አለ። ተደጋጋሚ ጊዜ የሆነ ግጭት፣ የሆነ ሰሞን ሰላም፣ ከዛ ብጥብጥ፣ ከዛ ሰላም። አዎ እ አዎ። እና የማግለል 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 ካሁን በኋላ ማንም አያገልህም አንተ።
ኦ ጌታ።
በኢየሱስ ስም ጭንቅ ሁሉ እንደ ድንጋይ ዝም ይበል።
ኦ ጌታ ሆይ።
በቃ እግዚአብሔር ከሰማይ ከአርያም መድኃኒቱን ላንተ ላከ።
አሜን። ጌታ ሆይ፣ የታመንክ ጌታ አንተ።
ይችላል አይችልም? ይኸውልሽ ከህይወትሽ ከቤትሽ እየገፋ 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 ሊያወጣሽ፣ ገፍቶ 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 ሊያወጣሽ ያለ እጅ አለ። ዛሬ ከህይወትሽ ላይ ነቀልኩት።
አሜን አሜን። አባ ትልቅ ነህ።
ዘራፍ።
አሜን ትልቅ ነህ። እኔም ዘራፍ።
እዚያ ጋ ጃ ጃ ጃ ጃ ጃ ጃ። የሚገርምሽ ነገር ከውጭ ሲያዩሽ ምንም ጥያቄ ያለብሽ አትመስይም፣ challenge ያለብሽ አትመስይም። ግን ተደራራቢ ጥያቄ አለ። ዛሬ ደግሞ ተደራራቢ መልስ ከእግዚአብሔር ይሆናል። ሊያዋርድሽ የወጣ መንፈስ የተመታ ይሁን። ነገርሽን ሊበትን የወጣ ክፉ በኢየሱስ ስም የተመታ ይሁን። በሱ የተገመደ ፈጽሞ አይበጠስም።
አሜን።
ታውቃላችሁ፣ ሁለት ገመዶች እርስ በርሳቸው ሲገመዱና ሶስተኛ ገመድ ገብቶ ሲገመድ ሶስተኛው ሁለቱን ያገናኛቸዋል፣ ያጠባብቃቸዋል።
አሜን።
ቀንቶ የተንቀሳቀሰ ሶስተኛ እጅ ደግሞ በጌታ በኢየሱስ ስም ከእግዚአብሔር በስተቀር ሕይወትሽን እያመሰቃቀለ ያለ አሳቢ ነኝ የሚል ግን አሳቢ ያልሆነ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን።
አሜን። አሜን። አሜን።
ማታ ስታስተካኪ ጠዋት አዲስ እንዲሆን የሚሰራ፣ ጠዋት ስታስተካኪ ማታ እንደገና እንዲቀየር የሚሰራ፣ ተነጋግረሽ የጨረስሽውን ጉዳይ እንደነገ ደግሞ አዲስ እንዲሆን የሚያደርግ፣ በኢየሱስ ስም ጨረስኩ ስትይ የሚጀምር፣ ያዝኩ ስትይ እንዲሸሽ የሚያደርግ መንፈስ በኢየሱስ ስም የተመታ ይሁን።
አሜን። አሜን።
እስቲ አላበቃም በይ።
አላበቃም።
ማን ነው አብቅቷል ያለው በይ።
ማን ነው አብቅቷል ያለው?
ስሚ ልንገርሽ፣ ባይጸልይልኝ እንኳን እንደው ቅባት አንድ ቃል፣ አንድ ቃል ብቻ አሁን እየጸለይ አሁን ቆሜ እያወራሁሽ በሐዘን የተዋጠ ልብ፣ የሐዘን መንፈስ ድባቡ ሁሉ በኢየሱስ ስም ተገፏል።
አሜን።